ከዛም ይህንን ልጅ እንደምትመለከቱት እንግዲህ የሁሉም አረቦች በጥቅሉ በጣም ተረባረቡ። እኛ በሀገራችን ላይ እንግዲህ ተመልከቱ ምን ያህል ሰው እየረገፈ ባለበት ሰዓት ስለ ዘረኝነት፣ ስለ እምነት live ላይ እንደፈለገን ቁጭ ብለን እናወራለን ማለት ነው። እንደፈለገን አፋችን በቃ ዝም ብለን እናወራለን። ይሄ ልጅ ግን የተናገራት ሶስት ቃል ናት። እሷ ምንድናት? አንተ እኔን አትመጥነኝም፣ እኔ ፎቅ ነኝ፣ አንተ ተታች ነህ። በግና ፍየል ጋር ስለሆነ ያለው ልጁ ደግሞ ሽታቸው ለራሱ ምን ምን ይላል ብሎ አፍንጫውን ትንሽ ተነፋንፎ ልጁን አስወረደው ማለት ነው። እንደዛ በሚያደርግ ሰዓት በጋርድልሃለሁ ብሎ ሲለው እንኳ ቦታ አልሰጠውም በፍጹም። ምንድነው ያደረገው ልጁ? ቀጥታ ስልኩን እየነካካ ነበረ ሀብታም ተብዬው። ድሀ ተብዬው ደግሞ ተመቀመጫው ተንስቶ ምናምን እንግዲህ በጣም ነው ደስ ያለው፣ በጣም በጣም ከምንም በላይ ሲያየው ማለት ነው። ነገር ግን የአላህ ሱብሃነሁ ወተዓላ ተአምር ብዙ ሰዎች ነበሩና live ላይ እየተከታተሉት የነበሩት ለዛ ለድሃው ቦታ ስላልሰጠው ምን አደረጉ? ሁሉም follow ኣቸውን አነሱበት ማለት ነው። ምን አሉት? ሰሞኑን እንግዲህ አረቦችን በጣም ያስቆጣ ልጅ ይሄ ነው። ይሄ ደግሞ ምንድነው ድሃ ስለሆነ መጀመሪያ ላይ ያያችሁት ልጅ እንግዲህ ትልቅ follower ያለው ልጅ ትልቅ ሀብታም ነው። ይሄ ደግሞ እንደምታዩት የሚኖረው በበረሃ በተለያዩ በችግር ውስጥ ነው። ግን በችግር ውስጥ ሲኖር ለአጋጣሚ ይሄ ተለይ እንደምትመለከቱት እንግዲህ ይሄ ተለይ ያለው ከሀብታም ተብዬው ወይም ትልቅ follower ያለው ልጅ እርግጥ መልካም ስራዎችን ሰርቷል። ብዙ ስራዎችን ይሰራል፣ እከታተለዋለሁኝ። ቢሆንም ያው አንዳንድ ጊዜ ይሄ ተታች እንግዲህ የምታዩት ልጅ በግ ውስጥ ነው የሚውለው፣ በረሃ ነው፣ ሁሉ ነው ህይወቱ የወረደ ነው። እና ይሄ ሲገባበት እንግዲህ አንተ እኔን አትመጥነኝም፣ እኔ ፎቅ ነኝ፣ አንተ ተታች ነህ ሲለው ይሄ ልጅ በጣም አለቀሰ፣ አዘነ። ብዙ ሰው live ላይ ስለነበረ የዛኛውን follower እያነሱ ሀብታም እንድትሆን ያደረግንህ እኛ ነን ብለው ይህ ልጅ እንግዲህ 100 ነበረው እንትኑ follow ሲገባ አሁን ላይ ከግማሽ ሚሊዮን በላይ እየሆነ ነው ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ኢንሻአላህ ወቅቱም የኢባዳ ጊዜ ነው። ሁላችንም በዱዓ እንበርታ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም እንዲያደርግልን እኛም ደግሞ መልካም ነገር በዱንያ ላይ እንዲገጥመን ኢንሻአላህ ሁላችንም በዱዓ እንበርታ እላለሁኝ። ሰሞኑን እንግዲህ አንድ ትልቅ መነጋገሪያ የሆነ በአረቦች ዙሪያ አለ። ይህም ደግሞ ምንድን ነው? ይህ ልጅ እንደምትመለከቱት እንግዲህ በጣም ምስኪን ልጅ ወይም ደግሞ የኔቢጤ ድሃ ነው ማለት ነው። ከዛም ትልቅ follower ያለው ልጅ ጋር ለአጋጣሚ ይገባና ሲያነሳለት በጣም ደስ አለው። እንግዲህ ይሄ የምትመለከቱት ተለይ ያለው ቀዩ ልጅ በጣም ሲያነሳለት ለድኸው ደስ አለው። ድኸው ዛሬ አንተ ጋ ገብቼ live ታንተ ጋ game ስለተጫወኩ ብቻ በጣም ነው ደስ ያለኝና ላንተ አንድ በግ አርድልሃለሁ አለው። ከዛ የሀብታም ተብዬው ድኸውን በጣም ስለናቀው መልስ አልሰጠውም። እሱ ሲያዋራ በጣም ተታቹ በጣም ተደስቶ እያዋራው እያለ መልስ አልሰጠውም። ስልኩን ነበረ የሚነካካው ማለት ነው። በጣም ንቆት። ከዛም live ላይ በጣም ብዙ ተመልካች ስለነበረ በጣም ኡማውን አስቆጣው። በጣም ብዙ ሰው ተቆጣ። ከዛም ትንሽም ታይጫወት ቦታም አልሰጠውም። በግ አርድልሃለሁ እያለ በጣም በደስታ እንትን እያለ ተደስቶ እያለ ከ live ላይ አስወጣው ማለት ነው። ለምን አስወጣኸው ሲሉት ተታች በ comment አይ እሱ እታች ነው እኔ ደግሞ ላይ ነኝ እና አይመጥነንም እኛን የበጎቹ ሽታ ምናምን ብሎ አስወረደው ማለት ነው። ከዛም ተመልካቹ በጣም ተቆጣ። እንዴት ነው ሀብታም እንድትሆን ያደረግንህ እኛንን? በጣም በጣም ብዙ ሰው ተቆጣ። ከዛም ይሄ ልጅ ወደዚህ ሲመጣ ወደ የነበረው follow 100 ምናምን ነበረ። አሁን ግን አልሐምዱሊላህ በጣም የዛን ሀብታም ተብዬውን እያነሱ ሀብታም እንድትሆን ያደረግንህ እኛ ነን፣ ድሃ እንድትሆንም ማድረግ እንችላለን ብለው ለዚህ ለምታዩት ለምስኪን ልጅ ማለት ነው በጣም ብዙ እርዳታ እየተደረገለት ነው። አሁን ከግማሽ ሚሊዮን በላይ እየሄደ። የሰው ልጅ ምንጊዜም ቢሆን ያጣል፣ ያገኛል። ነገር ግን አገኘን ብለን የምንመካ ከሆነ፣ አጣን ብለን የምናዝን ከሆነ እዚች ምድር ላይ በጣም አስቸጋሪ ነው። የምር እኔ በአረቦችም እንዲህ ተቸግሮ የሚኖር አለ እንዴ ነው ያልኩት። በጣም የሚኖርበት ህይወት ሙከየፍ አያውቅም።
እንደምታዩት በጣም የችግር ችግር ነው የሚኖረው እና ይህ ልጅ እዛ በግና ፍየል እየጠበቀ ነው የሚተዳደረው። የመኪና ውሃ ነው ዋይት በሞቀ ሻወር የሚወስደው። በጣም ብዙ ፈተና የሚያሳልፍ ልጅ ነው። እዚህም ሆኖ ወደ ታች የራሱን ቻናል ገብቼ ወደ ታች እያየሁት ነበረ። በጣም አላህን ያመሰግናል። በጣም ብዙ ነገር በቃ አጣሁ ብለህ አትዘን፣ አገኘሁ ብለህ አትመካ። ሁልጊዜም ቢሆን በእምነትህ ጽና፣ ሶላትህን ስገድ፣ አዝካር አድርግ። በቃ ምክሩ በጣም ነበር ደስ የሚለው ልጁ። እንግዲህ ያው አንድ ቀን አላህ ሱብሃነሁ ወተዓላ ሁልጊዜም ቢሆን እንደወደቅን አንቀርም፣ እኛ የሰው ልጆች እንነሳለን። ይህ ልጅ አሁን በጣም ብዙ ሰዎች ትላልቅ ባለስልጣኖች ሳይቀሩ እየተረባረቡለት ይገኛሉ ማለት ነው። ላይቭ ላይ ገብቶ ናውጣ እኔ ሀብታም አንተ ድሃ ብቻ ብሎ ስለተናገረው እዚህ ሀገር ላይ ደግሞ በእምነታቸው የመጣባቸው ሚስኪን ለራሱ እንደዚህ በጣም ደስ ይሉኛል። እና አንዳንድ ጊዜ የምንናገረው ነገር ትንሽ አገራችን ላይ ታስተያየው በጣም ነው እንትን ያለኝ ወላሂ፣ እና አላህ ይጨምርላል።
ነይ ላበሽርሽ፣ ነይ ላበሽርሽ፣ ነይ ላበሽር።
የረሱል ሙሀባ ወላሂ በጣም እየተንገበገብኩ ነው እና ሙሀባቸው በጣም አያጠግብም እና ረሱላችን ሰለላሁ ዐለይሂ ወሰለም እና በልጅነትም ቢሆን ሀቢቢ አትሳሳት።
ሰሞኑን እንግዲህ ሁኔታ ሲዘዋወር ነበር።
በልጅነት ቢሆን ዋና እውቀት ነው።
እሱም ደግሞ ሻይ በዳቦ እየበላ እያለ ስጋን ጋብዝህ ምናምን አሉት። እናቴ የቤት ተኝታ ታማ ተኝታለች። እኔ ደግሞ የፈለገው ተአምር ቢሆን እናቴ ታማ ተኝታ ስጋ አልበላም፣ እናቴ ታትበላ አለ። የሰጠህን ልጅ በጣም አመሰገንከው። የጋበዘው ልጅ ደግሞ ክርስቲያን ልጅ ነው። የጋበዘውም ሻይ በዳቦ ነው። ሻይ በዳቦ ኒዕማ ነው። ቢስሚላ ብለህ ተበላኸው ላንተ ትልቅ ነው። ቢስሚላ ታላልከው ነው በረካው የሚነሳው። ሙስሊም ደግሞ ይበቃዋል። አንድ ሻይ በዳቦ ተበላ፣ ይህንኑም ፈጣሪው ማመስገን ነው ያለበት። በጣም የሚገርም መልስ ነበረ የመለሰላቸው። መልሱ በጣም በሚገርም ሁኔታ። የሚገርመው ነገር ሀብታም ተብዬዎችን ዞሮ በጥያቄ አፋጠጣቸው። ይህ ድኸው ልጅ ስለ አላህ ሱብሃነሁ ወተዓላ ሲጠይቃቸው ባለሀብቶቹ ሊመልሱለት አልቻሉም። ጥያቄውን በጠየቃቸው ሰዓት እነኛ የሀብታም ልጆች ወይም ደግሞ ጥሩ አለን ብለው የሚያስቡ ሰዎች ለዚህ ለልጅ በቂ መልስ አልሰጡትም ማለት ነው። ይህ ልጅ ግን ማሻላህ ተባረካላህ ቦታ ቢያገኝ ወይም ደግሞ አስተማሪና ትልቅ ሰዎችን ከጨለማ ወደ ብርሃን ያወጣል ብዬ ነው ተስፋ የማደርገው። በጣም ብዙ ነገር በዚህ እድሜው እንደዚህ እየተናገረ መጀመሪያ እናትህን ታዘዝ፣ እናትህ የምትልህን አክብር፣ አላህ ሱብሃነሁ ወተዓላ የከለከለህን ነገር ተከልከል፣ ወደ አላህ ተመለስ፣ አጣሁኝ ብለህ አትዘን፣ አገኘሁም ብለህ አትመካ፣ አይታወቅምና ያላህ ስራ። ሁላችንም ብንሆን እዚች ምድር ላይ የመጣ ሁላችንም ብንሆን እዚች ምድር ላይ የመጣ ነው ራኦታችንን ነው የምንመለሰውም ራኦታችንን ነው። እየተናገራቸው የነበረው ነገር በጣም ትልቅ ነው ብዬ ነው ተስፋ የማደርገው። ሁላችንም እንግዲህ አላህ ሱብሃነሁ ወተዓላ ወደ መልካም ነገር ይምራን። ያጡትን የምንረዳ፣ አገኘን ብለን የማንመካ፣ አጣም ብለን የማናዝን፣ ሁልጊዜም ቢሆን የሰጠን ስጦታ አላህ ሱብሃነሁ ወተዓላ ነው ብለን የምንመካ አላህ ያደርገን። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ፣ መልካም ቆይታ።